ለጤንነት፣ ለምርት፣ ለወጣትነት ስፖርት ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ፣ ስፖርት ለአእምሮ ማንቂያ፣ ስፖርት የጤና መጠበቂያ፣ ስፖርት ለትግል፣ ስፖርት ለድል፣ ስፖርት። ሲጋራ ከማጨስ፣ ከመጠጣት አልኮል፣ ሐሺሽ ጫት ከመቃም ስፖርት ይሻላል። ህብረተሰባዊት እናት ኢትዮጵያን እንደ አበበ ቢቂላ የስፖርት ሙያዋን በዓለም ላይ አስታውቃት። አንተም ተወዳደር፣ አሸንፍ ወጣቶችን የሌሎችን አገር። ስፖርት ለጤንነት፣ ለምርት፣ ለወጣትነት ስፖርት።
ቀጥሎ ሃርመኒ ስፖርት ይቀርብላችኋል። በዚህ ዝግጅት የተለያዩ የስፖርት ባለሙያዎች ታዋቂና የሚመለከታቸው የመንግስት አካላት እየጋበዝን ከእናንተ ጋር ከውድ አድማጮች ጋር ውይይት እናደርጋለን። ለዛሬው አቶ ደጀኔ አበበን ይዘን ቀርበናል። አቶ ደጀኔ አበበ ለበርካታ ዓመታት ብስክሌት ተወዳዳሪና ለአሰልጣኝ ሆነው የቆዩ ናቸው። እንግዲህ ዛሬ ከእሳቸው ጋር ውይይት እናደርጋለን።
እሺ አቶ ደጀኔ ያው እንኳን ደህና መጣ።
አመሰግናለሁ።
እሺ አቶ ደጀኔ ለበርካታ ዓመታት ያው በሳይክል ውድድር በመሳተፍና እንዲሁም ለብሔራዊ ቡድን በመጫወት በመወዳደር ለበርካታ ዓመት ብዙ የተሰለፉ ነው። ከዛ በኋላ ለሄልፓ ክለብ ያው በማሰልጠንም በመወዳደርም ብዙ ሰርተዋል። አቶ ደጀኔ ማን ናቸው?
Okay፣ አቶ ደጀኔ አበበ የተወለድኩት እዚህ ሆለታ ወልመራ አካባቢ ነው። እንግዲህ በትምህርት ቤት ውስጥ ተማሪ በነበርኩበት ሰዓት ስፖርቱን እወዳለሁ። እግር ኳስም ሩጫውንም ሞክሬያለሁኝ። ግን በጣም የሚገርመው ነገር ከህይወቴ ጋር የተያያዘ ነገር እነገረመው አዲስ ዓለም ድረስ ቅዳሜና እሁድ ውድድር ይደረግ ነበር እና እንሰማለን። ስለዚህ እነሱ ሲመጡ አዲስ ከተማ የምትባል ወልመራ እዛ አካባቢ ሄደን እነሱ መጥተው ሲያልፉ እናያለን። ብስክሌትም አልነዳም ነበር እኔ። ነገር ግን ትምህርት ቤት ውስጥ እግር ኳስና ሩጫ ያው ይሞከራል ተማሪ ሆነ። ስለዚህ ግን ጭንቅላቴ ውስጥ የተቀረጸው የዚህ የብስክሌቱ እንትን ከዛ ጊዜ ጀምሮ ነው እና እኔ ለቤተሰቤ ሁለተኛ ልጅ ነኝ። አንድ እህት አንድ ወንድም ነው በቤተሰብ ውስጥ ያለ ነው እና እንግዲህ ወደ ስፖርቱ የገባሁት ያ የፈጠረብኝ የነገረመውን ማየት እሱ ነው ወደ ስፖርቱ ሊያመጣኝ የቻለው።
እሺ አቶ ደጀኔ እኔ በአጠቃላይ በህይወት ዙሪያ በህይወት ታሪኮ ዙሪያ ከዛ በችግሩ የሳይክል ውድድር ችግሮቹ ምንድን ናቸው፣ ወደፊት የማይራመዱ፣ ሁለተኛ በመፍትሄው ዙሪያ በሶስቱ ዙሪያ ነው ውይይታችን የምናደርገው። በህይወቱ ዙሪያ የት የት ክለብ ነው የተወዳደሩት በሳይክል?
እንግዲህ እኔ ሯጭ ነበርኩኝ። 1968 ዓመተ ምህረት ምንድነው የተፈጠረው? ስታዲየም ውስጥ ልምምድ እየሰራው ማስታወቂያ ይወጣል።
ለኦሎምፒክ እና ያንን ማስታወቂያ ሳይ ብስክሌት ነበረኝ እኔ እና ናዝሬት ላይ ውድድር ይጋበዛል እና ለምን አልሞክርም? ይሄ ሩጫው ትንሽ ከበድ አለኝና በሆነ ምክንያት ብቻ በዚህ በስልጠናው ዙሪያ ያልተመቸኝ ነገር ነበር እና ለምን ብስክሌት አልሞክርም ብዬ ያን ማስታወቂያ ይዤ አቶ ገረመው ነበረ አዳማ ላይ ውድድር ያዘጋጀው እና እዛ ሄድኩኝ። መኪና ተዘጋጅቷል፣ ምን ብሏል፣ ምግብም ምንም ችግር አልነበረም። እዛ ሄድኩኝ። ወደ 180 ምናምን የሆኑ ብስክሌተኞች ነበሩ። ከነዛ ውስጥ ምንም ልምምድ ምንም ሳላደርግ ስድስተኛ ወጣሁኝ። በአንድ ጊዜ እንዴት እንደዚህ ከመጣ ብሰራ የሚል ነገር ጭንቅላቴ ውስጥ ተቀረጸ። በዛው ወደ ስፖርቱ ቀረሁኝ እና ከዛ በኋላ እንግዲህ ወደ ውድድር ከገባን በኋላ ስፖርተኛ እርስ በርስ መመራረጥ ጀመረ። እንደ አጋጣሚ ሆኖ አሸናፊ ወልደ ጊዮርጊስ የኤሌክትሪክ ቡድን ተወዳዳሪ በጣም የታወቀ ብስክሌተኛ ነው። እሱ እንግዲህ አሁን መለመለኝ ማለት ይቻላል እና ወደ ኤልፓ እንድገባ መሰረት የጣለልኝ አሸናፊ ነው። እኔ ከዛ በፊት ሌላ ክለብም አላውቅም፣ ኤሌክትሪክ ነው የገባሁት እና መሰረቱ ይሄ ነው። ሌላ ክለብ በምንድን ነው በመሀል ላይ በዚህ በሰራተኛ ማህበር ክለቦች ፈርሰው ነበር፣ በክፍለ ከተማ ሁሉ ሆኖ ነበር እና በዛ መሰረት ለቂርቆስ እንትን 2 ዓመት ተወዳድረናል። ከዛ በኋላ ኤልፓ እንደገና ተመሰረተ። ኤልፓ ውስጥ ተመልሼ መጣሁኝ እና እንግዲህ ኤልፓ ውስጥ ከመጣሁ በኋላ እንደገና ደግሞ ክለቡ ወደ መፍረስ ደረጃ ደረሰ። ተመልሶ እንደገና ደግሞ በ2001 ዓመተ ምህረት ሲመሰረት ክለቡ ማለት ነው። እኔ ተመልሼ ደግሞ ወደ ኤልፓ መጣሁኝ ሰራተኛም ስለነበርኩ እና ታሪኩ ይህን ይመስላል።
አዎ፣ ኤልፓ በተለይ በጣም አንጋፋና ትልቅ ክለብ ነው። በሀገራችን ትልቅ መሰረት ነው። በእግር ኳሱም በሩጫው እኔ ለኤልፓ ያለኝ ትልቅ ክብር ነው። ኤልፓ ማለት ለዚች ሀገር ለኢትዮጵያ ለስፖርት ትልቅ አስተዋጽኦ ከነ መከላከያ ጋር ያልተናነሰ በቃ ትልቅ አስተዋጽኦ የሚያደርግ ነው። እስቲ ለኤልፓ ምንድን ነው በውድድሮ ዘመን ዋንጫ ያስመጡት ወይ ደግሞ በአሰልጣኝነቶም ደግሞ ለብሔራዊ ቡድንስ ምን ያህል አመት ተጫወቱ?
Okay፣ እንግዲህ ኤልፓ 1968 ጀምሮ ነው ወደ ኤልፓ የመጣሁት እኔ። ከኔ ጋር የነበሩት እንደ አጋጣሚ ሙሴ ዮሐንስ፣ ዳዊት አድማሱ፣ አዲሱ ሼቴ እኔን ጨምሮ በአሸናፊ መልምሎን እዛ ከመጣን በኋላ አንድ አመት ተሸነፍን 68 ዓመተ ምህረት። ሁለተኛ 69 ዓመተ ምህረት ሻምፒዮና ሆን፣ 70 ሻምፒዮና ሆን። ከዛ በኋላ እንግዲህ በተነሳ መዋቅር ክለቡ ፈረሰ እና ይሄ gap ተፈጠረ። Gap ኡ ተፈጥሮ እንደገና ደግሞ በ2074 ዓመተ ምህረት ኤልፓ እንደገና ደግሞ ተመሰረተ። ሲመሰረት አሁንም ወደ ክለቤ ነው የሄድኩት። እኔ መጥቼ ክለቡ ከተመሰረተ በኋላ ትልቅ ክለብ እየሆነ መጣ እና እዛም እንግዲህ ምንድነው ከ75 እና 76 ሻምፒዮና መሆናችንን ነው የማስታውሰው። እስከ 78 ዓመተ ምህረት ነበርኩኝ እኔ። ከ78 ዓመት በኋላ ወደ ስልጠናው መጣሁኝ፣ አሰልጣኝነት መጣሁ።
ከ78 እስከ 82 ዓመተ ምህረት ድረስ ኤልፓን በማሰልጠን ቆየሁኝ። ከዛ በኋላ አቶ ተሰማ የሚባሉ አሰልጣኝ ያዙ። ከዛ በኋላ በመሀል ላይ ደግሞ ኤልፓ የመፍረስ እድል ደረሰው። በ2001 ዓመተ ምህረት እንደገና ሲመሰረት እንደገና እኔ ደግሞ ተጠራሁኝ። አጋጣሚ ከ2001 እስካሁን ድረስ ክለቡን እያሰለጠንኩ ነው ያለሁት። እንግዲህ አሁን ያለን ደረጃ በአገሪቷ level ምናልባት አሁን ውድድር እያደረግን ነው። በመሀል ላይ ብዙ ችግሮች ነበሩ። ስለዚህ አሁን ጥሩ ደረጃ ላይ አለን። ስለዚህ ይህን ይመስላል። አሁን ከ2001 ጀምረን እስከ አሁን እስካለንበት ድረስ በተደጋጋሚ ማለት ይቻላል ሻምፒዮና የሆነ ቡድን ነው። አሁንም እየተወዳደረ ነው። ውጤቱ በጥሩ ደረጃ ላይ ነን ያለ ነው። ይህን ይመስላል።
እስቲ ተስፉ፣ ያው ኦሜድላን ያው አድማጮቻችን በተለይ ተስፉ የኤልፓ የእግር ኳስ ቡድን ተጫዋች ነው። ለበርካታ ዓመት ሲጫወት የነበረ ጠንካራ እግር ኳስ ተጫዋች ነበረ። በተለይ ለኤልፓ ብዙ ግልጋሎት ያደርጋል። አሁንም እያደረገ በተለይ በስካውት ምልመላ ላይና በታዳጊዎች በማሰልጠን የሚታወቅ ነው። ተስፉ እስቲ ከደጀኔ ጋር በቅርብ ስላለ ስለሱ የምትገልጽ፣ አሁን ስለ ራሱ ብዙ መግለጽም አልቻለም እና ለበርካታ ዓመት ይህንን ክለብ ሻምፒዮን ያደረገ ነው እንደነገረን እና እስቲ ስለ እሱ የምታውቀው ነገር ካለ።
እሺ፣ አመሰግናለሁ። ደጀኔ ማለት ያልተዘመረላቸው ከሚባሉት ሰዎች ኢትዮጵያኖች ላልተዘመረላቸው እንዘምርላቸው ብል ማጋነን አይሆንም። በጣም ስራ ወዳድና በብስክሌት ታሪክ ውስጥ ለረጅም ዓመታት በተወዳዳሪነት በአሰልጣኝነት ስንት ዓመት ይሆናል? አንድ ወደ 30 ዓመት አይሆንም? ከዛም በላይ ይሆናል። ወደ 40 ዓመት ይሆናል። ይሄ በቃ ሐውልት የሚቆምለት ሰው ነው። ግን ማንም ሰው በኢትዮጵያ ውስጥ አንገታቸውን ደፍተው የሚሰሩ ሰዎች አስታዋሽ የላቸውም። እኔ ብዙ ጊዜ ሳየው ስራ ላይ ነው። በቃ ከብስክሌት ጋር ነው። ልጆቹን ሲያበረታታ ነው፣ ሲያሰለጥን ነው። ሁሌ ቱታ ለብሶ ነው። በቃ የስፖርት ሰው ነው። የስፖርት ሰው ነው እና ደጀኔ በጣም በጣም ከፍተኛ potential ያለው ሰው ነው በኢትዮጵያ ታሪክ ውስጥ። ስለሱ ይህን ካልኩኝ አንዳንድ ጥያቄ ልጠይቀውና አንደኛ አዲስ አበባ ምን ያህል ክለቦች አሉ? አንድ። ሁለተኛ ያው ብስክሌት በፊት በጣም በእነ ኃይሉ ፋና ጀማል ሮጎራ በነበረ ጊዜ አዲስ አበባ ውስጥ ከእግር ኳስ እኩል ከፍተኛ ተመልካች ያለውና አሁን ግን ብስክሌት እስከሌለ የሌለ እስኪመስል ድረስ ነው። ይሄ ከምን የመጣ ነው? ሁለተኛ ብዙ ወጣቶች ወደ ብስክሌት መምጣት ይፈልጋሉ። ያው በየሳይክል ሲነዱ ምናምን ነው የምናየው። ማንም ሰው በልጅነቱ እግር ኳስ እንደሚጫወተው ሳይክል ሳይነዳ የሚያድግ ማንም የለም። ይህንን ወጣቶች እንዴት ነው አሁን ብዙ ወጣቶች እኔን ይጠይቁኛል። ሳይክል ተወዳዳሪ መሆን እፈልጋለሁ፣ ሴቶችም ወንዶችም፣ ግን በጣም ጠባብ ስለሆነ ወደ ስፖርቱ ሊመጡ አልቻሉም። ይህን ከነ መፍትሄው እንድትነግረን ነው። ሌላውን ያው ቀጥዬ እጠይቃለሁ እንዳይበዛብን።
Okay፣ ትክክል ነው ተስፎ። አብረን ስላለን ይመስለኛል እንግዲህ ጠጋ ብሎ ብዙ ነገር ስለሚያይ የዚህ የብስክሌት አወዳደቅና አነሳስ ትንሽ ከጊዜውም ጋር ይሄዳል። 1983 ኢህአዴግ እስከገባ ድረስ አዲስ አበባ ውስጥ በጠቅላላው ኢትዮጵያ ውስጥ በ14ቱም ክፍለ ሀገር ከአሰብ አስተዳደር ጀምሮ አዲስ አበባና እንትን ሁሉም ኢትዮጵያ ሻምፒዮና ሲደረግ ሁሉም ቡድን ይዞ ይመጣ ነበር። እኔ ያው ሰው ማመስገን ጥሩ ነው መቼም። ሰለሞን በቀለ የኢትዮጵያን ብስክሌት አይደለም የኢትዮጵያን ብስክሌት የአፍሪካንም ብስክሌት እንትን ከፍተኛ ደረጃ አድርሶት ነበር። ያ ሊቀጥል አልቻለም። እንግዲህ ሊቀጥል ያልቻለው ችግሮች ነበሩ።
ወደ ሰሜኑ ለማድላት ተሞከረና መሀል ሀገሩ ተረሳ። በዚህ የተነሳ የመሀል ሀገሩ ሲወድቅ ላይ ከፍተኛ ደረጃ ደርሶ ምናልባት አላውቅም እንዴት ብዬ እንደምናገር የዓለም ሻምፒዮናም ለመሆን አይነት የመቃጣት ደረጃ ላይ ተደረሰ። ግን መሀል ሀገሩ ተረሳ። በዚህ ምክንያት አዲስ አበባ እና አካባቢው አሁንም ቢሆን ብስክሌት መንዳት የሚችሉ፣ በተፈጥሮ ብስክሌት መንዳት የሚችሉ ሰዎች መሀል ሀገር እንጂ እንደ የሚናቅ አይደለም፣ ሊተኮረበት ይገባል። እና አሁን ሁልጊዜ ስለ ብስክሌት ሲነሳ ትግራይ ነው ይባላል። እኛ ትግራይ ሊሆን ይችላል፣ ግን መሀል ሀገርም ነው መሆን ያለበት። አዲስ አበባ ብስክሌተኛ የሚገኝበትም አይመስልም አሁን ሲታይ፣ ግን አይደለም። ታሪኩ ይሄ አይደለም። ታሪኩ ይሄ አይደለም። ጣሊያኖች ምናልባት ይሄን ስፖርት እነሱ ናቸው ወደ ሀገራችን እንግዲህ በውድድር መልክ እንዲከሰት ያደረጉት። ግን ጣሊያኖቹን ሲያሸንፉ የነበሩ ሰዎች ናቸው ብስክሌቱን እንዲወደድ ያደረጉት። ስለዚህ አሁን እንግዲህ ጊዜው ምናልባት ሁላችንም ወደ ራሳችንን የምናይበት ደረጃ ላይ ደርሰናል። ትኩረት እየተደረገ ነው። አዲስ አበባ የኢትዮጵያ ብስክሌት ፌዴሬሽንና አዲስ አበባ ብስክሌት ፌዴሬሽን ትኩረት እያደረጉ ነው። የመሀል ሀገሩን ስፖርት በኩል ደረጃ ለማየት እየተሞከረ ነው። ስለዚህ ምንድን ነው እኛ የሰሜኑንም ቢሆን ኤልፓ በኤልፓ ብስክሌት ነው የትግራይ ብስክሌት እዚህ ከፍተኛ ደረጃ ላይ የደረሰው። እኛ ቡድን መስርተናል። ነገር ግን የእኛም ቡድን አፍርሰው እንጂ ኤሌክትሪክ ብስክሌት ሰጥቷል። ለትግራይ ውስጥ ላለው የመብራት ኃይል ተቋም ሰጥቶ ነው ብስክሌቱ ሊያድግ የቻለው። ስለዚህ ይህን ይመስላል።
እሺ እንደዛ ከሆነ እስኪ ወደ ኋላ ልመልስህና ስለ ጀማል ሮጎራና ስለ ኃይሉ ፋና ትንሽ ነካ ብታደርግልን። ሌላ በተጨማሪ እንደ አንድ ሀገር መንግስት በመዋቅር ደረጃ ነው ስፖርት ማሳደግ ያለበት። በእግር ኳስ ላይ ብቻ ነው focus የሚያደርገው አይደል እንዴ? ብስክሌትም ቴኒስም ሁሉም አስፈላጊ ናቸው። ኦሎምፒክ ላይ ድሮ እነ ገረመው ደንበቦ ኦሎምፒክ ተሳትፏል አይደል? ኢትዮጵያን ወክለው ኢትዮጵያን አሳውቀዋታል ማለት ነው። ይሄን ነገርስ እንዴት ነው እንዳጠቃላይ የምታየው አንተ?
Okay፣ ምንድን ነው አሁን ስለ ጀማል ሮጎራ፣ እኔ ጀማል ሮጎራ ሲመጣ እኔና ጀማል ሮጎራ በአንድ እኩል ነው ወደ አዎ፣ የድሬዳዋ እኩል ነው ወደ ብሔራዊ ቡድን የገባ ነው።
የድሬዳዋ ማለት ነው።
ክስተት ነው። በእርግጥ ጀማል ሮጎራ ክስተት ነው። ትልቅ ብስክሌተኛ ነው። ምንድን ነው በህፃንነቱ ነው ብስክሌት የጀመረው። በጣም skilled ነው። ከሁላችንም በጣም skilled ነው። ዝም ብሎ የሚወድቅ ብስክሌተኛም አይደለም። ብስክሌት አያያዙ ሁሉ ነገሩ በጣም የተመቻቸለትም ነበር። አባትየው አቶ ሮጎራ በጣም ብስክሌት የሚወዱ፣ ለሱ ደግሞ ብስክሌትን ማቅረብ የሚፈለገውን ነገር ማድረግ የተመቻቸለት ሰው ነበር። ስለዚህ ጀማል ሮጎራ አዎ ጊዜው ስላልፈቀደ እንጂ ጀማል ሮጎራ ብቻም ሳይሆን በዛን ጊዜ የነበር ነው ጥሩ ነበር። ኃይሉ ፋና ከኛ ኋላ የተፈጠረ ብስክሌተኛ ነው። በእርግጥ የሚገርም ተሰጥኦ ያለው ልጅ ነው። ግን አገሪቱ አልተጠቀመችበትም እና ብዙ ያልተጠቀምንባቸው ስፖርተኞች አልፈውብናል። ስለዚህ ኃይሉ ፋና በጣም ሊነገርለት ሊዘመርለት የሚገባ ብስክሌተኛ ነው።
እሺ፣ እሱን ካልከን ውጭ ትንሽ ነካ ያረክልን ኢሳያስ አፈወርቂ የኤርትራ ፕሬዚዳንት ከብስክሌት ጋር ያላቸው ቁርኝትና ስለ ኤርትራኖች የብስክሌት እንትን ብትነግረን።
እንግዲህ አሁን ምንድን ነው፣ እኛ ብስክሌትን የምናውቀው ኤርትራ፣ አዲስ አበባ ነው። ሁለቱ ናቸው በኢትዮጵያ ውስጥ ብስክሌትን ሲወዳደሩ የነበሩት። እንደሚነገረን ከሆነ የኤርትራ ብስክሌት ይሄ ህብረተሰቡ ይወደዋል። ጣሊያኖችም ነበሩ ብስክሌቱን የመሰረቱት። በነገራችን ላይ ብስክሌት የጣሊያን hobby ነው። በጣም ይወዳሉ። መውደድ ብቻም አይደለም፣ ጥሩ ብስክሌትም ይሰራሉ። ጥሩ ጥሩ ብስክሌት የሚመረተው ጣሊያን ሀገር ነው። አሁን አሁን brand ኡ እየተሸጠ ሌሎች ሀገሮች እያስፋፉት እንጂ ጣሊያኖች ናቸው ብስክሌትም የሚሰሩትም የሚወዳደሩትም የሚነዱትም እነሱ ናቸው። አሁንም እየነዱት ነው። የዚህ አሁን የኤርትራ ብስክሌት እዚህ ደረጃ መድረስ እንግዲህ ኢሳያስ አፈወርቂ ብስክሌት እንደሚወድ ብስክሌትን እንደሚነዳ ይነገረናል። አሁን እየተነገረ ነው። የብስክሌቱም የበላይ ጠባቂ ነው። በዚህ የተነሳ ለብስክሌት ትልቅ አክብሮት አለው። ስለዚህ አሁን ኤርትራ አሁን ያለችበት ደረጃ
ስልክ አለ።
ስልክ አለ፣ ጥያቄ ነው መሰለኝ። አላስተዋወቅም ስልክ መጀመሪያ።
አድማጭ የመጣ የስልክ ጥሪ አለ።
Hello፣
ሄሎ፣
አቤት።
ጤና ይስጥልኝ። እንዴት ናችሁ?
እግዚአብሔር ይመስገን።
ሲሳይ ነኝ፣ ሲሳይ አያሌው ነኝ ከቃሊቲ።
እግዚአብሔር ይመስገን።
ሰላም ነው?
ሰላም ሰላም፣ እንዴት ነህ?
እየሰማችሁ ነው።
እሺ
ልዩ አክብሮት አለኝ ለእንግዳህም።
እሺ።
ደስ የሚል ተሞክሮ ነው እየተናገረ ያለው እና አንዳንድ ሀሳቦችን ላነሳ ነበረ።
አዎ
እኔ አሁን አዲስ አበባ ውስጥ ብስክሌት አለ ለማለት አልደፍርም። ለምን መሰለህ፣ በፊት እንደውም ጠዋት ጠዋት በምንነሳ ሰዓት አስፓልት ላይ የምናያቸው ኮርስ እንትን የያዙ ማለት ነው በአብዛኛው እናይ ነበር።
አዎ አዎ
አሁን አሁን አላይም ማለት ነው። በቃ የለም። በእርግጥ የሚመች መንገድም የለም በትክክል። እና እኔ ባህር ዳርን ለማየት በስራ አጋጣሚ አይቻት ነበር ባህር ዳርን እና በጣም ከሚገርምህ ካህን ቄሱ እንኳን በሳይክል ሲሄድ አይቻለሁ።
አዎ
እና የሆነ በቃ ሴቷ ወንዱ ምናምን በቃ በስርዓቱ ሳይክል ይዞ ማንኛውንም ዕቃ ገዝቶ ምናምን በቃ እንዴት እንደሚንቀሳቀሱበት ሳይ በጣም ነው የምቀናው።
አዎ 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 አዎ
በእርግጥ የእነሱ መንገዳቸውም የተመቻቸ ነው እዛ እንትኑ እና እኔ አሁን አላነሳም። እንግዲህ አንተ እያልኩ ነው ያው የስፖርትና አርቲስት አንቱ አይባልም ብዬ ነው።
ችግር እሺ። አዎ አዎ፣ ልክ ነህ ልክ ነህ። ስፖርተኛ አዎ።
እና እንደዚህ አይነት ነገሮች ነው ያለው። ደብረ ዘይትን አይቻሉ። ደብረ ዘይትን በብዛት አለ እንደዚህ እንደ ባህር ዳሩ ሰፋ ያለ ባይሆንም እና እኔ አሁን አዲስ አበባ ሳይክል አለ ለማለት እኔ አላውቅም።
እም እም አዎ
እኔ የት የት ጋር እንዳለ እንዴትስ እንዲህ በዚህ crowded በሆነ መንገድ ላይ እሱ አንድ መንገድ ላይ በመኪና ራሱ እየሄድክ እኮ ስንት ሰዓት ነው የምትቆመው?
እም አዎ
እንዴት እንዴት ተብሎ ይነዳልም እኔ አላውቅም። ይሄንን እንጃ አልተመቻቸችም።
እም
አዲስ አበባ ለሳይክል የተመቻቸች አይደለችም።
እም
እና ይህን እዚህ ላይ ምን ትላለህ? በእርግጥ እያስተማርኩ ነው፣ አሰልጣኝነቱም እንትን እያልኩ ነው ያለ ነው እና ከየቦታው ከየክልሉ፣ ክልል የሚለው ቃል ይደብራል።
እም
ከየክፍለ ሀገሩ ከየቦታው ካሉት እንዲህ እንዲህ እየተሰባሰበ ይሄንን የሞተውን አሁን እኛ አንድ እግር ኳስ ውጤት ያላመጣልንም በእርግጥ በሴቶቻችን እየተካስን ነው።
አዎ እም
በወንዶቹ ላይ ነው ትኩረታችን ያለው እና ሌላው ላይ ለምን እንደዚህ አሁን ሳይክል ላይ ለምንድን ነው የማንሰራው?
አዎ
እና ምን ሀሳብ አለ?
እም
ይሄንን ምንድን ነው ድክመቱ? የት ድረስ ሄደሃልስ? በእርግጥ እንደተባለው እሱ አንገቱን ደፍቶ ስራውን ብቻ ነው እየሰራ ያለው። እንደዚህ አይነት ሰዎች ደግሞ አይታወቁም። እና ምን ያህል አንተ በጥረት ምን ያህል አድርገሃል ለማለት ነው። መልካም ቆይታ ይሁንላችሁ።
ስምህን ማን ልበል? ከየት ነበር የደወልከው?
ሲሳይ አያሌው ነኝ ከቃሊቲ፣ አድማጫችሁ ነኝ።
አድማጭ ነው።
ሲሳይ አለ። አዎ አዎ፣ አድማጫችን ነህ።
እሺ፣ እና አዳምጠዋል።
እንትን
እሺ እሺ፣ ይመልሱልሃል።
እሺ፣ መልካም።
ስልኩን አስተዋውቅ፣ ብዙ ሰው ሊደውል ይችላል።
እሺ።
እሺ።
እዛው።
Okay፣ ጥያቄን አከብራለሁ። በእርግጥ አሁን የተነሳው ሀሳብ ትክክል ነው። አዲስ አበባ ብስክሌት ለመንዳት ትንሽ የሚያስፈራ ነው። ግን በጣም የሚገርመው አዲስ አበባ ቅዳሜና እሁድ ብቻ ብታይ ከተማ ውስጥ በጣም ከፍተኛ ብስክሌት ነጂዎች አሉ።
ወደ 500 የሚሆኑ ብስክሌተኞች አሉ። እንግዲህ አሁን በተፈጠረው ሁኔታ ጠቅላይ ሚኒስትሩ by the way ብስክሌት ይወዳሉ። ስለዚህ ለብስክሌተኛም የሚሆን ለእግረኛም የሚሆን መንገድ እየተሰራ ነው። ግን እንቅስቃሴ አለ። እንደው እግረ መንገዴን ነገ ወደ ጀሞ አካባቢ መጥተህ ውድድሩን እንድታይ እጋብዛሃለሁ ነገ ጠዋት። ስለዚህ የሌለ ይመስላል እንጂ እጅግ በጣም ከፍተኛ እንቅስቃሴ እየተደረገ ነው። በክፍለ ከተሞች ታዳጊ ልጆች ተይዞ ስልጠና ለማድረግ ሙከራ እየተደረገ ነው። እንግዲህ እስከ ዛሬ ድረስ ከከተማ እንደ በፊቱ ብስክሌትን መንዳት ትንሽ ይከብዳል። ይሄ ምንም ጥርጥር የለውም። እኔ አሁን ብስክሌት ስነዳ ሰዎች፣ ትላልቅ ሰዎች በመስኮት ጠርተውኝ እንዴት ነው እንዴት ቻሉት ነው የሚሉኝ። ግን ያው እንግዲህ skilled መሆን ይጠይቃል።
እዚህ ጋር አንዴ አድማጫችን ያው ዘወትር ሁሌ በቃ የሚሳተፍ ነው። በእግር ኳሱም በምንም ከአቃቂ ነው። አቶ ሲሳይ እናመሰግናለን። በተለይ አቶ ሲሳይ ሊል የፈለገው አሁን ለምሳሌ ሐዋሳ መንገዱ ይመቻል፣ ባህር ዳር ይመቻል፣ ከዛ ማውጣት ይቻላል፣ እየወጡም ነው። አዲስ አበባ ግን crowded ነው። ፊት ትንሽ ነበር። አሁን መወዳደሪያ ሳይክል መለማመጃ ቦታ የለም። እና እርስዎ እንዳሉት ለምሳሌ ቅዳሜና እሁድ ግን ያ በቂ ነው። ሁለተኛ ደግሞ ትኩረት አልተሰጠም። አሁን እኔ ስለ ስፖርተኛ ነኝ፣ ስለ ስፖርት አውቃለሁ። ስለ ሳይክል ግን ሲወራ በሚዲያ በምን የለም። አንዱ የገደለው ይሄ ነው። ስለ ስፖርቱ ምንም በየክፍለ ከተማው አለ፣ ግን ብቅ እያለ ነው የሚጠፋው። ስለዚህ እሱ ሊል የፈለገው በቂ ሜዳ በሌለበት እንዴት ነው ውድድር የሚካሄደው? ለእግር ኳሱም ራሱ አዲስ አበባ ችግር ነው። ኮንዶሚኒየም ምናምን ተሰርቶ ሜዳ ውስጥ ምንም መጫወቻ ቦታ የለም። ክልል ላይ በየቦታው ሜዳ ስለሚኖር ተጫዋቾችን የሚገኝበት እንትን አለ። እዚህ ግን እንዴት ነው ማግኘት የምንችለው? የለም ነው የሚለው።
Okay፣ ምንድን ነው እኛ እኮ የተለየ ሜዳ አያስፈልገንም። አስፋልት በቂ ነው። አስፋልት ደግሞ በጥሩ ሁኔታ እየተሰራ ነው። በእርግጥ የዚህ የ driving system ኡ ጥሩ አይደለም። ለብስክሌተኞች የምንሰጠው ክብር ጥሩ አይደለም። ሰው በቃ በተለምዶ ማስተማር ያስፈልጋል። ይሄ ምንም ጥርጥር የለውም። አዲስ አበባ ብስክሌት ፌዴሬሽን እና መንገድ ትራንስፖርት አሁን እኮ ከፍተኛ እንቅስቃሴ እያደረጉ ነው። ለምንድን ነው ሰው በብስክሌት መሄድ አለበት፣ ጤናማ መሆን አለበት። ልጆች ወደ ትምህርት ቤት በብስክሌት መሄድ አለባቸው። ስለዚህ ይሄን ማድረግ ያለብን ማንን? ሁላችንም ነን። ስንቶቻችን ነን አሁን ለልጆቻችን ብስክሌት ገዝተን እንትንም ነው? ከግቢ እኮ አይወጣም አንድ ብስክሌት። ልጆች እኮ እያንዳንዱ ቤተሰብ እኮ ብስክሌት ይገዛል፣ ግን ከግቢ አያወጣቸውም ልጆቹን።
አቶ ደጀኔ እዚህ ጋር ላስቆሙት። አሁን ውጮች የራሳቸው መለማመጃ ቦታ አላቸው። የራሳቸው የሚዘጋጁበት ቦታ አለ። የትራፊኩም እንትን የተስተካከለ ነው። እዚህ ጋር አሁን ሳይክል ብንይዝ እኔ አሁን ሐዋሳ እና ሻሸመኔ ሳይክል ስነዳ መንገዶች አሉ።
አዎ እውነት ነው።
እኔም እነዳ ነበረ ተወዳዳሪ ባልሆንም፣ ግን ምቹ ነው ለመወዳደርም ለምን ለማለትም ምቹ ነው። አሁን እዚህ አዲስ አበባ ውስጥ ልጆች እንኳን ሳይክል ቢይዙ እንዴት ነው የሚነዱት? እሱን ነው።
Okay፣ እውነት ነው። እንዲህ ሲታይ ያስፈራል። ምንድን ነው አሁን የዚህ እንግዲህ ከስልጣኔ ጋርም እኮ መሄድ አለበት። ብስክሌት ስልጣኔ ነው፣ ዝም ብሎም አይደለም። መጀመሪያ መሰልጠንም አለብህ ብስክሌት ለመንዳት። ዝም ብለህ ተነስተህ ብስክሌት ስለነዳ ብቻ ትራፊክ ሕግ ሁሉ መከበር አለበት። ስለዚህ skilled ካልሆንክ በጣም ያስፈራል እና ይሄንን መፍራት የለብንም። አሁን እንግዲህ በተሰጠው እድል እንግዲህ ብስክሌት ደግሞ የሚያመጣው ነገር አለ እኮ። ይሄ አካባቢን ከዚህ ከጭስ ከምን የመጠበቅ ኃላፊነት ሁሉ አለ እኮ። ዛሬ ሁላችንም እኮ ሁልጊዜ በመኪና መሄድም የለብንም። ብስክሌት የት አለ? መጀመሪያ ብስክሌት እኮ ከተማ ውስጥ እኮ አልገባም።
የብስክሌት ቴክኖሎጂ እኮ አልገባም። ብዙ አይነት ብስክሌት እኮ አለ። በእርግጥ አሁን ልምምድ ብቻ ሳይሆን የቦታ እንዳንል አስፋልት እየተሰራ ነው። አሁን system ኡን ነው መያዝ ያልቻልነው። ይሄ ደግሞ እንግዲህ ከስልጣኔ ጋር ነው የሚሄደው። ወደድንም ጠላን ወደ system ኡ ስንገባ ሁላችንም ይጮኻሉ እኮ፣ ጠቅላይ ሚኒስትሩ ብስክሌት ነድተው ለማሳየት ሁሉ እየሞከሩ እኮ ነው። ግን እኛ ልንከተል ይገባል።
እዚህ ላይ ምንድን ነው አቶ ሲሳይ ለመጠየቅ የፈለገው፣ ብስክሌት አዲስ አበባ ውስጥ አለ፣ መዓት ነው የሚውል እንዳልከው ነው። ግን ከመኪና ጋር የተሻማ ነው የሚሄደው፣ risk ነው። መኪናውን እየታጠፉ ብዙ ጊዜ ወጣቶች መኪናው ጥፍጥፍ እያሉ ነው፣ ከተገጩ የተጋለጹ ናቸው ለአደጋ ማለት ነው።
እውነት ነው፣ እውነት ነው፣
የብስክሌት እንትን ብዙ ቦታ የሚወስድ አይደለም፣ system መፍጠር ነው እንጂ ብስክሌት እኮ ለመሄጃ በጣም ትንሽ ቦታ፣ ጠባብ ቦታ ይበቃታል። ለምን መጠኗም ያን ነገር መንግስት ቢያስብበት ነው።
እውነት ነው፣
እሱ ያለው ሐዋሳም ላይ አለ ብስክሌት፣ ባህር ዳር አለ፣ አዳማ አለ። ያንን ግን ወደ ውድድር አልቀየርነውም። አንድ ሁለተኛ ሚዲያዎች ደግሞ የተወሰነ ነገር ላይ ነው focus የሚያደርጉት።
እውነት ነው፣
ለሀገር ምሰራ ከሆነ ሁሉም ስፖርቶች ነው ማደግ ያለባቸው። ለምን ኦሎምፒክ ላይ ምሳሌ ብንሄድ ብናይ እነ ቻይና፣ እነ ራሻ እና አሜሪካ ብዙ ጊዜ እንትን ይላሉ፣ ፉክክር ውስጥ ይገባሉ። እዛ ፉክክር ውስጥ የሚገቡ በብዙ ስፖርቶች ስለሚሳተፉ ነው። በጣም ብዙ ስፖርቶች ናቸው፣ የማይወዳደሩት አይነት የለም።
እውነት ነው።
ስፖርትን ባበዛ ቁጥር indirect የህዝቡን ጤና ጠበቅ ማለት ነው። ሰው ለሕክምና የሚያወጣውን ያው save ይሆናል ለሀገሪቷም ጭምር ማለት ነው። ስፖርት ሊመጣ የነበረውን በሽታ እንዳይመጣ የሚያደርግ ነው። ብስክሌትም በለው ቴኒስም በለው ዳርክ፣ ሁሉም ስፖርት መዘውተር አለበት። የመንግስትን ጫና ይቀንስለታል ማለት ነው። መንግስት ያው ብዙ ጊዜ ፖለቲካ ላይ ነው focus የሚያደርገው እንጂ እንደዚህ ስፖርቶች ላይ ምናምን ቢሆን ወጣቶቹ ጫት ከመቃም ከመጠጣት ይይዛቸዋል። ያን አደገኛ እድሜ ስፖርቱ ይይዛቸውና ከዛ ጤናማ ዜጋ ትፈጥራለህ ማለት ነው። መንግስት በጣም ሊያስብበት እንደ ቀልድ መታየት የለበትም። አሁን በደርግ ጊዜ ካስተዋልክ ደርግ በስፖርቱ በጣም የተሻለ ነው ከሁሉም። በቀበሌ ደረጃ ውድድር ነበር፣ A B ነበር። ደርግ እያስገደደ ነው ክለቦች እንዲይዙ፣ ቀበሌ እንዲይዝ ያደርጋል። ከፍተኛ አለ፣ የሆቴሎች ውድድር አለ፣ ብዙ ናቸው፣ ሰፊ ነው። ሳይክሉም የጦፈ ነበር። እኛ ስቴዲየም እነ ጀመረ ጎራ እና ኃይሉ ፋና እናይ ነበረ። ህዝብ እየጓጓ በየሳምንቱ ውድድር አለ። ያ ምንድን ነው ኢኮኖሚው ከዛን ጊዜ አሁን የተሻለ ነው ይባላል አይደል እንዴ? ከደርግ ከነበረው ኢትዮጵያ ኢኮኖሚ አድጓል ነው የሚባለው። ግን ኢኮኖሚ አድጎ ስፖርት ላይ focus አያደርግም። የመንግስት መሪዎች ሚኒስትሮች ምናምን የሚባሉት የሆነ ውጤት ሲመጣ ኦሎምፒክ ለሽልማት ይዘጋጃሉ፣ ለሽልማት ብር ያዘጋጃሉ እንጂ ያንን ብር መሰረታዊ ነገር ላይ ቢያደርጉ ጥሩ ነው። እይታ ነው የሚፈልጉት እነዚህ ባለስልጣኖቹ ለሽልማት ጊዜ ነው የሚታዩት እንጂ መሰረታዊ deep ወርዶ አይሰሩም። ያ መስራት ለሀገርም ነው የሚጠቅመው እና መንግስትም ቢያስ ሚዲያዎችም ደግሞ ስፖርት ዝም ብሎ አንድ ስፖርት እግር ኳስ ላይ ተንጠልጥለው ማውራት አይደለም። ብዙ ስፖርቶች አሉ። በቃ ሰው አማራጭ ማግኘት አለበት። ያንን ማውራት አለባቸው።
አድማጮቻችን ወደ ፕሮግራማችን ተመልሰናል። ሀሳብ አስተያየታችሁን በ0115543316 እንዲሁም በ0115543319 እየደወላችሁ ሀሳብ አስተያየቶቻችሁን ስጡን። ወደ ውይይታችን እንቀጥላለን።
እሺ አቶ ደጀኔ፣ አሁን ብዙ ነገር ተናግረናል። በተለይ እኔ በሳይክል ከሌሎች እንትን በጣም የተረሳ ነው። አሁን እኛ ሀገር እግር ኳስ ነው በብዛት። ከእግር ኳስም እንኳን የወንዶቹን እግር ኳስ ነው፣ አንድ ስፖርት ነው ማለት ይቻላል። ሴቶችንም እንኳን በደንብ አላየንም በእግር ኳሱ። እኔ ሳይክል ውድድር በጣም ተወዳጅ ነው። ክለቦች እንኳን በአሁኑ ሰዓት ምን ያህል ክለብ አለ አዲስ አበባ ውስጥ እስቲ በሳይክል?
Okay። በእርግጥ ህዝብ ይወዳል ብስክሌቱን። ምንድን ነው አራት ቡድን አለ አሁን። አንደኛው የኢትዮጵያ አካዳሚ ነው፣ አዲስ አበባ ፖሊስ፣ ኤሌክትሪክ፣ እንግዲህ እነዚህ ናቸው አሁን አዲስ አበባ ውስጥ ያሉት። ስለዚህ ምንድን ነው ወጪ ያስፈራል። እንዲህ ስታየው ያስፈራል። የአንድ ብስክሌት ዋጋ ዛሬ ስትጠይቅ ትንሽ ይከብዳል። ስለዚህ ያ አንድ ጊዜ ነው የምታወጣው። አንድ ጊዜ ካወጣ በኋላ ግን ብስክሌቱን ምናልባት 2 ዓመት 3 ዓመት አነስተኛ ውጪ ጎማ፣ እነዚህ ፍሬን ፓድ እነሱን ከገዛ ብስክሌተኛው ብስክሌቱን በስነ ስርዓት ከያዘ በደንብ አሰልጥነው ይዘህ ከመጣ ብስክሌቱን ለብዙ ዓመት መጠቀም ይቻላል። አንዱ ይሄ ነው። ሁለተኛ የተያዘው አሁን ምንድን ነው ይከብዳል። አሁን ምንድን ነው ብስክሌቱን ትወደውና የዚህ የአዲስ አበባ ያለችበት አቀማመጧ ዳገት በመሆኑ ብዙ ሰው ዳገት መንዳትም ስለሚቸገር ይሄ እየተለወጠ እየመጣ ነው። አሁን እኮ ሐዋሳ ወይም ባህር ዳር ቅድም አልክ እንጂ በሞተር እኮ ተለውጧል። ሐዋሳ ብትሄድ አሁን ብስክሌት እኮ የለም፣ በአብዛኛው የለም ማለት ይቻላል፣ ቆሟል። እኔ የባህር ዳርን አሁን ያለችበትን ሁኔታ አላውቅም፣ ግን ሰው ማስተማር ያስፈልጋል። በቃ ሰው ወደ ብስክሌት መምጣት አለበት። ሁላችንም ወደ ብስክሌት መምጣት አለብን።
እዚህ ጋር ለኦሎምፒክ ነው የምንዘጋጀው ብዙ ጊዜ አይደለ?
አዎ።
ግን ምን ያህል ውድድር አለ እኛ ሀገር?
የለም ማለት ይቻላል።
አዎ፣ ፌዴሬሽኑስ ምን እየሰራ ነው?
ይሄ በጣም አንገብጋቢ ጥያቄ ነው ወንድሜ። ይሄ በጣም ኢትዮጵያ ብስክሌት ፌዴሬሽን ለመሆኑ መኖሩ ትንሽ አጠያያቂ ነው። አሁን ምናልባት ብሔራዊ ቡድን ምርጫ ተብሎ መጋቢት 28 ወደ ባህር ዳር እንሄዳለን። ስንት ክለቦች አሉ፣ ስንት ተወዳዳሪ አለው፣ እዛ ላይ መገኘት ያስፈልጋል። እና ብስክሌቱ በቃ ተረስቷል ማለት ይቻላል። በፍጹም ከህይወት ጋር ሊያዝ የሚገባ የስፖርት አይነት በቃ ተረስቷል።
ቆይ ውድድር በሌለበት ብሔራዊ ቡድን መምረጥ ይችላል?
ይሄ ይከብዳል። አሁንም ቢሆን አሁንም ይከብዳል። ይሄ እኛ አዲስ አበባ ውስጥ ውድድር እያካሄድን ነው።
በአመት ምን ያህል ጊዜ ትወዳደራላችሁ? እስቲ
አሁን በተፈጠረው ሁኔታ gap ኡ ትንሽ ጠቧል። ለምን እኛ ክለባችን ብስክሌቱን ስለሚወድና አብሮት ይዞት የመጣው ገና ሲመሰረት ጣሊያኖች ብስክሌቱን ስለመሰረቱ
ተናገር።
ጤና ይስጥልኝ።
ጤና ይስጥልን።
ጤና ይስጥልን።
አቤት።
ጤና ይስጥልን። ሀሳብ ለመስጠት ነበር።
ማን ልበል? ከየት ነው?
እሺ፣ ተፈራ እባላለሁ ከአዲስ አበባ።
እሺ አድማጫችን ምን
ተፈራ ከአዲስ አበባ።
እንዴት ናችሁ?
እሺ ጌቴ ተፈራ፣ ምን እስቲ ምን እያልከን ነው? እስቲ
እሺ አባቴ ጥሩ ሀሳብ ነው እየሰጠ ያለው እና አሁን ራሱ በአጋጣሚ drive እያደረኩ ነበርና ብስክሌቶችን ሳይ ልክ ይሄ ፕሮግራም ደግሞ ስለ ብስክሌት ሲያወራ በመንገዱ ላይ የሚነዱ ብስክሌት even ትራፊክ ሕግን እንኳን አክብረው ቆሞ ቀይ መብራት ሲበራ ላይ ከመኪኖች ጋር ቆሞ የሚሻገሩ ተሽከርካሪዎችን ብስክሌቶችን ሳይ ፕሮግራማችን እየሰማው ስለነበረ አስተያየት ለመስጠት ፈልጌ ነው።
እሺ።
ዝግጅታችሁ ጥሩ ነው። ቀደም አንድ ሀሳብ ሲሰጥ ሰምቻለሁ እና ምንድን ነው ትኩረት አልተሰጠውም ነው ዋናው ነገር መታየት ያለበት ይመስለኛል።
እውነት ነው።
እና ትኩረት ቢሰጠው በሚዲያውም በመንግስትም በፌዴሬሽኑም በኩል ትኩረት ተሰጥቶት ቢሰራ በሀገራችን ላይ ከዚህ በፊት አንቱ የተባሉ ብስክሌተኞች እንደነበሩ እናውቃለን።
እውነት ነው።
እና የተሻለውን ነገር ለመስራት በጋራ አንድ ለሆኖ በአንድነት ወደ አንድ የሚመጣበትን ነገር ከእናንተ በተለይ ከባለሙያዎቹ ብዙ የሚጠበቅ ነገር ያለ ይመስለኛል እና
እውነት ነው።
ብዙ መስራት ይጠበቅባቸዋል። ከዛ ውጭ ግን አዲስ አበባ ላይ እሁድ እሁድ እንዳልከው ዝግጅቶች ሊኖሩ ይችላሉ። ግን እኔ ራሴ ከማውቃቸው በፊት በካሳንቺስ አካባቢ በተለያዩ ቦታ መንገድ እየተዘጋ በሳምንትም በ15 ቀንም ወይ በወርም በ3 ወርም የሆነ ውድድሮች እናይ ነበረ።
እውነት ነው።
እነዛ ውድድሮች ግን አንደኛ ከሚዲያም ስለ ሚዲያ ውስጥም ስለማትሰሙ ስለማይሰማ ዝግጅቱ የት ይደረጋል ምን ይደረጋል የሚለው ነገር አይታወቅም። እሱ ላይ ተሰርቶ የ PR ጉዳይ ተሰርቶ ውድድሮች ካሉ እዚህ ቦታ ውድድር አለ እየተባለ ህዝቡ እንዲከታተል የምታደርጉበት ነገር ቢኖር፣ ከዛ ሌላ ከፌዴሬሽኑ ጋራ የምትሰሩበትን ነገር ብትፈጥሩ የተሻለ ነው የሚል ሀሳብ ለመስጠት ነው።
በጣም እግዜር ይስጥልኝ። በጣም ትክክለኛ ጥያቄ ነው።
Okay፣ እሺ፣ አመሰግናለሁ። እንግዲህ
እሺ።
እሺ አድማጫችን ለጠየቀን ጥያቄ በጣም አሪፍ ነው። በተለይ እውነቱን ነው አድማጫችን፣ ውድድር ሲካሄድ አሁን ማንም አያውቅም ውድድር እንዳለ ነው፣ ግን አያውቅም። ሚዲያውም ሽፋን አልሰጠም። ውድድር ለመኖሩ ራሱ አይታወቅም። ትልቁን ትኩረት አለመስጠቱ የተባለው ይሄ ትክክለኛ ነው እና እስቲ በሱ ላይ ትኩረት ለምን ያልተሰጠበት ምክንያት ምንድን ነው?
እንግዲህ ሜዲያ አሁን እኔ ይመጣሉ። በእርግጥ እንደተባለው ምንም መሸፋፈን አልፈልግም። በቃ ትኩረት አልተሰጠውም ለብስክሌቱ። ብስክሌተኛ ግን አለ። የሚገርም ነገር የሚነዳ ብስክሌተኛ ትውልድ አለ። ይሄንን ማነው ማሰባሰብ ያለበት? የኢትዮጵያ ብስክሌት ፌዴሬሽን እና የአዲስ አበባ ብስክሌት ፌዴሬሽን። አሁን ነገ አንድ tour ከዚህ ወደ አጋና የሚባል ወደ ጉራጌ ዞን የሚሄድ ብዙ ብስክሌተኛ አለ።
አገና
አገና።
አገና። እና ይሄ እንትን እንዲያውም እውቅና አልተሰጠውም ብዬ እንዲያውም ከከሳሾቹ አንዱ ነኝ። እና እውቅና ስጧቸውና በስነ ስርዓት እንትን ይበል የሚል ጥያቄ አንስቼ በኋላ እውቅና እንደተሰጣቸው ተነግሮናል። እና አሁን እንዲህ ስታይ እንቅስቃሴ የሌለ ይመስላል እንጂ ስፖርቱን አፍቃሪ ስላለው በጣም ብዙ ሰው ብስክሌት ይነዳል ቅዳሜና እሁድ። በተረፈ ድሮም ቢሆን እኛም ስንነዳ ጠዋት ወጥተን ነው የምንነዳው። ሙሉ ቀን ብስክሌት ለመንዳት አሁንም እኮ ትምህርት ቤት የሚመላለሱ ብስክሌት እየነዱ የሚሄዱ አሉ። ትኩረት አልተሰጠውም። አዎ ትኩረት አልተሰጠውም። በተለይ 3 ዓመት ሆነን ለብስክሌት እንቅስቃሴ የማያመች ሁኔታ እየተፈጠረ ነው። ከከተማ መውጣት ትንሽ ይከብዳል አሁን። ስለዚህ ንብረት ይዘን ነው ደግሞ የምንሄደው። ብስክሌተኛው ንብረት ይዞ ነው የሚሄደው። ምንም አይነት መንገድ ላይ ሰላማዊ መሆን አለበት። ብስክሌት ለመንዳት እኮ ሰላማዊ የሆነ ነገር መፈጠር አለበት። ስለዚህ ከሰላሙ ጋር ይሄዳል ብስክሌቱ። ስለዚህ የሚያስፈራ ነገር የለውም። አሁን አዲስ አበባ ብስክሌት ፌዴሬሽን፣ ኢትዮጵያ ብስክሌት ፌዴሬሽን እንግዲህ መጎትጎት ያስፈልጋል። እናንተ አዲስ አበባ ብስክሌት ፌዴሬሽን የሚመለከታቸውን ሰዎች ኢትዮጵያ ብስክሌት ፌዴሬሽን ቅድም ብለሃል አለ ወይ ነው ያልከኝ አይደል? አዎ፣ ምንድን ነው መሰራው ነው ማለት ያለበት። ሜዲያ ሞልቷል። አሁን አይጠይቁም። ለምን እንደማይጠይቁም እኔ አይገባኝም። ብስክሌት ደግሞ በጣም የሚገርም ነገር በውጭው ዓለም ኢትዮጵያ ወደፊት በስፖርቱ ዓለም ከሩጫው ቀጥሎ ውጤት ይመጣበታል ተብሎ የሚጠበቅ ነው። እኛ ኦሎምፒክ ላይ ሲያዩን "From where are you" ነበር የምንባለው። "I'm from Ethiopia" ስንል ኦ ብስክሌት ይዘን ነው ይሄን ጥያቄ የሚጠየቀን። እንዲህ እናንተ እኮ በጣም ትልቅ እንትን እኮ ደረጃ ላይ መድረስ የምትችሉ ናቸው ነው የሚሉን። እንግዲህ አሁን ጠንክረው የሰሩበት አሁን ለምሳሌ ኤርትራን ውሰድ፣ በጣም በሚገርም እምርታ ላይ ነው ያሉት። አሁን የዓለም ሻምፒዮና ደረጃ ላይ እየደረሱ ነው። ስለዚህ ይሄ ጠንክሮ በመስራት ነው።
እስቲ አንድ ጥያቄ ልጠይቆትና አሁን አንድ እርምጃ ለመራመድ የኢትዮጵያ ብስክሌት መፍትሄው ምንድን ነው? በእርሶ እስቲ አሁን ምን ምን ቢስተካከል ወደፊት የኢትዮጵያ ብስክሌት አንድ ወደ ደረጃ ይደርሳል የሚሉትን እስቲ እንደ ባለሙያ እስቲ ከእርሶ።
Okay፣ ምንድን ነው ከምንም ተነስቶ ነው የምልህ። ሰለሞን በቀለ ከምንም ተነስቶ አስፋልት በሌለበት አገር ብስክሌት እንዲገዛ አድርጓል። ዛሬ እነ አሰላ፣ ለቀምት፣ ጎሬ አስፋልት አልነበራቸውም። ግን በጣም የሚገርመው የኮርስ ብስክሌት አስገዝቷል። ለሙያ የተሰጣቸው ይሄ ክህሎት ያላቸው ሰዎች መገኘት አለባቸው። ይህ እንግዲህ ዝም ብሎ አይገኝም።
ዝም ብሎም አይገኝም። ስለዚህ መስራትን ይጠይቃል።
ቆይ ከአሰልጣኝ ምን ይጠበቅ?
እዚህ ላይ
ከፌዴሬሽኑ ምን ይጠበቅ? ከተወዳዳሪውስ ምን ይጠበቅ?
Okay፣ ምንድን ነው፣ በጣም ብዙ ሙያተኞች አሉ።
አሁን
እኛ ሙያተኞቹንም አርቀናል ማለት ይቻላል። ብዙ ሙያተኞችንም አርቀናል። አሁን የአሰልጣኝ ማህበር ሁሉ የለንም። የሚገርም ነገር የድሮ ብስክሌተኞች ማህበርም የለንም። አሁን አትሌቲክስ፣ እግር ኳስ፣ እነዚህ ከኋላችን የመጡት እነዚህ ምንድን ነው ጁዶ ምናምን የሚባሉት ስፖርቶች አሁን በጣም እየተጠናከሩ ነው እና ለሙያው ትኩረት እየሰጡ ነው። እኛ በጣም ርቀናል። አሁን ማህበር ለመመስረት ጥረት በማድረግ ላይ ነው። የአሰልጣኞች ማህበር፣ የቀድሞ ብስክሌተኞች ማህበር ለመመስረት ጥረት እያደረግን ነው። ይሄን ማድረግ የግድ ይለናል እና ይሄን ለማድረግ በዝግጅት ላይ ነን። ግን ሰላም እዚህ ጋር መፈጠር አለበት። አሁን በተያያዘው ሁኔታ ሰላም ከተፈጠረ ነው ይህን ሁሉ ስራ የምንሰራው እና አንዱም ችግር ይሄ ነው። ወጥተንም ለመወዳደር ለመንዳት አሁን
አዎ ገባኝ። አሁን ፌዴሬሽኑ ምን ማድረግ አለበት? እርስዎ አሁን አንድ የብስክሌት ውድድር ወደ አንድ ደረጃ ለማደግ ምን ማድረግ አለበት? ከፌዴሬሽኑ ምን እንጠብቅ?
Okay፣ ፌዴሬሽኑ ሙያተኞቹን ማሰባሰብ አለበት። የቀድሞ ብስክሌተኞችን ማሰባሰብ አለበት። የአሰልጣኞችን ማሰባሰብ አለበት። ይሄ ነው መደረግ ያለበት ብዬ አምናለሁ። ለምን እኔ ወደ ብስክሌቱ ስመጣ የቀድሞ ብስክሌተኞች እነ ገረመው ደንበባ፣ አድማሱ መግራ፣ ተሰማ አሞሳ፣ እነዚህ ትላልቅ አበበ ማሞ፣ እነዚህ ሰዎች ናቸው ብስክሌቱን እየተወዳደሩ አሳይተውን ወደ ትልቅ ደረጃ ላይ ያመጡ። አሁን የሚታየው እንትን የቀዘቀዘ ይመስላል እንጂ በስርዓት ከተያዘ እንደ ብስክሌትም የሚወደድ ስፖርት የለም።
እሺ፣ እዚህ ላይ ሀሳብ ለመስጠት ያህል ምንድነው፣ መንግስት በእጁ ላይ ብዙ ወጣቶች አሉ። ብዙ ወጣቶች ሳይክል፣ አሁን የኔ ልጅ ሳይክል አለው እንደ ምሳሌ ማለት ነው። ብዙ ወጣቶች እየነዱ ነው። እነሱን ፌዴሬሽኑ የውዴታ ግዴታ ክለቦች መግባት አለባቸው። እነ መድን፣ እነ ቡና፣ እነ ጊዮርጊስ አምስት አምስት ሰው እንኳን ቢይዙ እንዳልከው ነው። ሳይክል አንዴ ከተገዛ ከ3 ዓመት በኋላ ነው የሚቀየረው። ሌላው maintenance ነው። ለሀገር የምናስብ ከሆነ professional መሆን እንደ ኃይሌ ገብረስላሴ እኮ ሰዎች ሊፈጠሩ ይችላሉ። ቱር ደ ፍራንስ ላይ የሚካፈል አለ አንድ ኤርትራዊ፣ እዛ ደረጃ ሁሉ ለመድረስ ይቻላል ማለት ነው። እና መንግስት ትኩረት ቢሰጠው፣ ክለቦች የውዴታ ግዴታ፣ ፌዴሬሽኑ በአንተ ማሳስብ ቅርበት ስላለ ለእያንዳንዱ ክለብ ወይ ቢጽፉና ቢጠይቁ በሆነ መንገድ mechanism ፈጥረው ክለቦች እንዲይዙ ቢደረግ፣ football በእጃችን ላይ ስላለ ብዙ አስለፈ ወጣቶች አሉ የተዘጋጁ፣ እነሱን አወዳድረህ select አድርገህ አንደኛ የስራ እድል ትፈጥራለህ፣ ሁለተኛ professional ም ሳይክል ተወዳዳሪ መፍጠር ይቻላል።
ይህንና እነዚህና ተያያዥ ጉዳዮችን አንስተዋሉ። ለእነዚህና አሁን ለተጠየቁ ጥያቄዎችና ምን መደረግ እንዳለበት የመጨረሻ ሀሳብ ይስጡልን እስኪ፣ ሰዓት እየሄደ ስለሆነ።
Okay፣ ምንድን ነው እንግዲህ በመጀመሪያ ደረጃ ይህን ሀሳብ ጉዳይ ብላችሁ ለብስክሌት ተቆርቁራችሁ ስለጠራችሁኝ በጣም አመሰግናለሁ። የተነሳው ሀሳብ ቀላል አይደለም። ስለዚህ ምንድን ነው ቅድም አንድ ነገር አንስቻለሁኝ። ምንድን ነው ማህበር መስረተናል ብያለሁኝ። የአሰልጣኞች ማህበር። ይሄ የአሰልጣኞች ማህበር ደግሞ ያው ዞሮ ዞሮ ለብስክሌቱ እገዛ ለማድረግ ነው። ስለዚህ በዛ መሰረት የአዲስ አበባን ብስክሌት እና የአካባቢውን ብስክሌተኛ ለማገዝ ጥረት ይደረጋል። ስለዚህ ብስክሌት አሁን ለስፖርቱ ብቻም ሳይሆን ይሄ የአካባቢውን አየር፣ ይሄ ከመኪና የሚወጣውን ጭስ መቀነስ መቻል አለብን። ዛሬ በኤሌክትሪክ የሚነዳ ብስክሌት ማን ነው መኪና እየተፈለገ ነው አይደል? ስለዚህ ከዚህ ሁሉ ነፃ የሚሆነው ደግሞ ብስክሌትን በመንዳት ነው። ስለዚህ ሰውን ማስተማር ይፈልጋል።
እና እንግዲህ ይሄ ጊዜ ሲገኝ ነው። አሁን ጥሩ atmosphere ላይ እየመጣን ይመስለኛል። ከጦርነቱ እየወጣን ወደ ልማት ውስጥ ስንገባ እረፍት ስናገኝ ማሰብ እንጀምራለን። ያኔ በተረጋጋ ሁኔታ ስራ መስራትም ይቻላል። ብስክሌትም ለመንዳት ሰላም ሊኖር ይገባል። ስለዚህ አሁን ያለው ሁኔታ የሚያሳስብ አይደለም።
እሺ፣ በጣም ነው የምናመሰግነው። በተለይ ለሰጡን፣ እዚህ ድረስ መጥተው ለሰጡን ማብራሪያ በጣም ደስ የሚል ነው። እኔ አጠቃላይ ለኢትዮጵያ ብስክሌት ፌዴሬሽን እና ለአዲስ አበባ ብስክሌት ፌዴሬሽን በተለይ ትልቅ ትምህርት ነው የሰጡት። ማህበር መቋቋም መመስረት አለበት። የአሰልጣኞች ማህበር መመስረት አለበት። ክለቦች መብዛት አለባቸው። ፕሮጀክቶች መዘጋጀት አለባቸው። በተለይ በየትምህርት ቤቱ ራሱ እንደ አንድ ትምህርት ቢሰጥ ሳይክልን ወደ አንድ እርምጃ እንሄዳለን። ለምን ለኦሎምፒክ ከእግር ኳሱ በላይ ሳይክሉ ነው ያለው ከሩጫ ቀጥሎ። ቅድም ብለዋል።
እውነት ነው፣
ውጭ ሲሄዱ ምንድን ነው ያሉት? ሩጫ እንደምንታወቅ ሩጫ ማለት ሳይክል ማለት ነው። ያው የሳምባና የልብ እንትን ነው፣ ጥንካሬ ነው ሳይክል፣ በ endurance ነው።
እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው፣
ስለዚህ endurance ን ስናበዛ ሳይክልን ተወዳዳሪ መሆን እንችላለን።
እውነት ነው።
ሩጫውን ከቻል ሳይክሉ አያቅተንም። ስለዚህ ፌዴሬሽኖች እዚህ ላይ ትልቅ ስራ መስራት እንዳለባቸውና ትልቅ የቤት ስራ ነው የሰጡት። እዚህ ድረስ መጥተው በተለይ ይህንን አንደኛ ትላልቅ ውድድሮች ላይ የተወዳደሩ፣ ትልቅ ብዙ ጊዜ ያሰለጠኑ፣ ልምድ ያሉት ስለሆነ በተለይ በየሰፈሩ መልምሎ ለፕሮጀክት ለየክፍለ ከተማ ተዘጋጅቶ ትልቅ team ማዘጋጀት ይቻላል። አንድ ብሔራዊ ቡድን ተዘጋጅቶ እስከ ኦሎምፒክ መሄድ የሚቻልበት አቅሙ አለን። ገንዘብም መፍሰስ ካለበት ለእንደዚህ አይነት ውድድር ነው። አሁን ብዙ ጊዜ ምንድን ነው እግር ኳሱ ላይ ነው፣ ሴቶች አልታዩም። የሴቶች ብሔራዊ ቡድን አልታየም። ወንዶች ላይ ነው ትኩረት የሚሰጠው። ስለዚህ አሁን ራሱ አሜሪካ ምንድን ነው ያደረገችው? የሴቶች ቡድን ከሰው በፍርድ ቤት አሸንፈዋል። ከወንዶች እኩል ይከፈለን ብለዋል እግር ኳሶች። ስለዚህ ለእኛም አሁን ትኩረት መሰጠት ያለበት ሴቶች ላይና ይሄ ተጓዳኝ እነዚህ እነ ባስኬት፣ መረብ ኳስ፣ በአጠቃላይ ብስክሌት ላይ ትኩረት ብንሰጥ አገር ነው የምናስጠራው። ስለዚህ ይሄንን ይሰማሉ ብለን ተስፋ አለን። ለቀጣዩ እዚህ ድረስ ስለመጡ በጣም እናመሰግናለን።
በነገር ላይ ነገ ውድድር ቦታ አለ። እንግዲህ ጣቢያውን ጋብዛለሁ።
እሺ።
ጀሞ መታችሁ ውድድር ማየት ይቻላል። የተለየ ውድድር ነው። እግረ መንገዳችሁን ብታዩ ጥሩ ነው። ሌላው ከመጋቢት 28 ጀምሮ ውድድር አለ።
እሺ፣ እሺ፣ በቃ
እንትን የዚህ የብሔራዊ ቡድን ምርጫ ምናልባት የለም እያላችሁ ነው። መኖሩን ደግሞ እዛ ማየት ነው።
ማየት ነው። እሺ፣ እናመሰግናለን።
እሺ፣ በጣም አመሰግናለሁ።
እዚህ ድረስ መጥተው ስለሰጡን በጣም እናመሰግናለን።
በጣም አመሰግናለሁ።
ያው